መሻገር ሲባል እንደ ሀገርም እንደ ማህበረሰብም እንደ ግለሰብም የሁላችንም ፍላጎትና ምኞት ነው። እንሻገር ስንል አንደኛ ልንሻገር የምንችለው ከጌታችን ጋር ያለውን ትስስራችንን ማሳመር ስንችል፣ መገፋፋቱ፣ አለመተማመኑ፣ መበላላቱ፣ መጠፋፋቱ ምንድነው ምክንያቱ? ኢትዮጵያ እንደሚታወቀው የተለያዩ እምነቶች ያሉባት ሀገርና የተለያዩ እምነቶችን የሚከተሉ አማኞች ያሉባት ሀገር ናት። የሃይማኖት ተቋማት ጥፋቱ የቱ ጋር እንዳለ፣ ችግሩ የቱ ጋር እንዳለ ነቅሰው ሊያወጡ ይገባል። ፖለቲካውም ላይ ያሉት አመራሮችም ችግሩና ጥፋቱ የቱ ጋር እንዳለ ነቅሰው ሊያወጡ ይገባል። ሁሉም መተዛዘንና መግባባት መቻቻል ካለ እንሻገራለን ብዬ ተስፋ አደርጋለሁ።
ያው አዲስ ዓመት ሲመጣ በተደጋጋሚ ከሚነሱ ሀሳቦች መካከል አንደኛው እንዴት እንሻገር አዲሱን ዓመት ትላንትና ባላለፍንበት መንገድ እንዴት መጓዝ እንችላለን የሚለው ነው። እንግዲህ 2016 ምንም እንኳን ጥሩ ጎኖች ቢኖሩትም አብረን ያሳለፍናቸው ደግሞ መርሳት ብቻ ሳይሆን ትተን ማለፍ ያለብንም ጭምር ነገሮች አሉብን። አንዳንዶቻችን ካለብን ሀገራዊም ማህበረሰባዊም ግለሰባዊም ችግሮች ነፃ የምንወጣበት ጊዜ የሚደርሰው ያሉብንን ነገሮች ማዳመጥ ስንጀምር። ብዙ ሰው ከሀገራዊ ችግር ነፃ መውጣትን ሲያስብ የሚያስበው ሀገርን ጥሎ መሄድን፣ የተወለዱበትን ቦታ ሸሽቶ መሄድን። ለዚህ ቀጣይ ዓመትን ሰው ሲሻገር ወደፊት የሚወጣለትንና ሊያገኘው የሚችለውን ተስፋ ከፈጣሪው ጋር አብሮ ሊሄድ ይችላል እንጂ ትላንትና ያሳለፈውን ነጎድጓድና መብረቅ በማስታወስ ሀገሩን፣ ማህበረሰቡን፣ ራሱንም ጭምር ወደ መጥላት ደረጃ እንዳይሄድ በጣም አድርጎ መጠንቀቅ መቻል አለበት። መሻገር በመሰረቱ በጣም ቀላል ነገር ነው። የተሳፈርንበትን ነገር መተማመን ነው።
ሁሌ አዲስ ዓመት መጣ በሚባልበት ሰዓት በአረብኛውም አቆጣጠር ይሁን በሀገሬ አቆጣጠር አዲስ ዓመት መጣ ሲባል እዛ ሀገር ላይ የሚኖር ሰው የሆነ አዲስ ነገር ይከጅላል፣ አዲስ ለውጥ ይከጅላል። ያለፈው ዓመት የሆነ ችግር ነበረው፣ የሆነ መልካም ነገር ነበረው። ችግሮቹ ተቀርፈው መልካም ነገሮቹ ጎልተው ታይተው ከፍ ብለን ማየትን ሁላችንም እንመኛለን። ሁሌ አዲስ ዓመት በመጣ ቁጥር እየተባለ ያለውን ብልጽግናና እየገሰገስንበት ያለው ብልጽግና ተረጋግጦ ማየት የሁላችንም ምኞት ነው። ብልጽግናን ልናረጋግጥ የምንችለው ሀገሬ ሰላም የተረጋጋችና እርግት ስክን ያለች መሆን ከቻለች ነው። እርግት ስክን ያለች መሆን የምትችለው ደግሞ ለሀገር የሚያስቡ ዜጋዎች ከሁሉም ከማህበረሰቡም ከፖለቲከኛዎችም እቺን ሀገር መጠበቅና ማሳደግ ከሆነ ግባቸው ሀገራችንን የማትሰክንበት ምክንያት ምንም የለም። ሀገራችንን ከውጭም ከሀገር ውስጥም ብዙ ጠላት ያለባት ሀገር ናት። ከድሮ እስከ ዘንድሮ ጠላት አለ። እነዚህን ጠላቶች በሰከነ መንፈስ ፖለቲካው ላይ ያሉ ሰዎች ወከዛሊክ ሀገሪቷ ላይ የሚኖሩ ዜጋዎችን በሰከነ መንፈስ ለሀገር ባሰበ እናታችን በምንልበት ሰዓት እናቱን የማይወድ ለእናቱ የማይኖር ለእናቱ የማይሞት የለምና ለእናታችን መስዋዕት የእናታችንን ከፍታ የእናታችንን ማማርና ስኬት እንደምንፈልገው ሁላ ለሀገራችንም ስኬትና ማማር ብሎም ብልጽግና ተረጋግቶ ማሰብና አዲሱ የሚመጣው ዓመት አዲስ ነገር ይዞ እንዲመጣልን መመኘትና ወደ አምላክ ንስሐ መግባት፣ ይቅርታ መጠየቅ፣ ተውበት ማድረግ ነው የሚጠበቅብን ነው ብዬ የማምነው።
አዲስ ዓመት ብለን የምንቆጥረው የፊታችን ረቡዕ ገባ ስንል ከባለፈው ሳምንት ያሻገርነው ረቡዕ በምን ይለያል? ቀኑም አንድ ነው፣ ሰዓቱም 24 ሰዓት ነው። እኛም ያው ከሆንን ምንም የተለወጠ ዘመን የለም። ሰው ግን ሲለወጥ ጊዜያትም ይለወጣልና በተለይ እንደ ወጣቶች ደግሞ እኛ ራሳችንን ሳንለውጥ ቀናቶች በመለዋወጣቸው ምክንያት ግን ጊዜያችን እየሮጠ እኛም ማድረግ የሚጠበቅብንን ሳናደርግ ስናልፍ አብረን ብንችል ብናስታውሰው ሊረዳን የሚችለው ነገር እኛ እስካልተለወጥን ድረስ ምንም ነገር ሊለወጥ እንደማይችል፣ ትላንትና ይሄንን ያለንበትን ሀገር የሰጡን አባቶቻችን ነገ ለምናስረክበው ሰው ቢያንስ እንኳን የጨመርነው ነገር ባይኖር ያጎደልነው ነገር እንዳይኖር ግን በጣም መጠንቀቅ መቻል አለብን። ወጣቶች ዘመኑን ለመሻገር ብንችል አንደበታችንን በጣም አድርገን መጠንቀቅ አለብን። በዚህ በመጽሐፍ ቅዱሳችን ላይ የቅዱስ ያዕቆብ መልእክት ላይ ምላስን በእሳት መስሎ ያስተምራታል። ትልቅ እሳት አይጠበቅበትም እኮ በመሰረቱ ጫካ ለማቃጠል፣ አንዲት እሳት ከተጫረች ጫካውን በሙሉ ያቃጥለዋል። እና እንደ ወጣትነታችን አንዳንድ የምንናገረውንም ነገር ከግንዛቤ ውስጥ ማስገባት አለብን።
በስሜት የተናገርነው በኋላ ላይ እኛንም ወገንንም ሀገርንም ዋጋ እንዳያስከፍል ማለት ነው። የምንኖርባት ሀገር የራሳችን ብቻ እንዳልሆነች ማሰብና መረዳት መቻል አለብን። ሰውን ሀገርን ሊያሻግር የሚችለው ፍቅርን፣ መተሳሰብን፣ ሌሎችም ገንዘብ ልናደርጋቸው የሚጠበቁብንን ነገሮችንም ጭምር ወይም መልካም የሆኑ ስነ ምግባራትንም ጭምር በመስራት ሀገርን ለማስረከብ ያለንበትንም አካባቢ ከህዝቦች ጋር በሰላም ለመኖር የራሳችንን ድክመት አውቀን በዛ ድክመቶቻችን ላይ ደግሞ አብረን መስራትን መልመድ መቻል አለብን። ሊያሳስበን የሚችለው ብዙ ነገር ሊኖር ይችላል። መውለድ፣ መክበድ፣ መኖር፣ ሀብት፣ ንብረት ማካበት፣ ይሄ ሁሉ ግን የምንኖርበት መሬት ከሌለ በየትኛውም አይነት ተአምር ልናመጣው አንችልም። የትኛው ይበልጣል ብለን ስንጠይቅ ሀገር ነው የምትበልጠው። የምንኖርባቸው ህዝቦች ነው የሚበልጡት። ስለዚህ ከሚያለያዩን ብዙ ነጥቦች ሊያስተሳስሩን የሚችሉ በጣም ትልቅ ነገሮች አሉ። ሌላው ይቅርና እኮ አጥፊውም አጥፍቶብኛልም ብሎም የሚያስበው ሰው እኮ የሚያመሳስለው ነገር አለ። እሱም ሰው መሆኑ ነው። የሚያጠፋውም ሰው ነው፣ ተበደልኩኝ ብሎም የሚናገረው ሰው። ሊያራርቀን የሚችለው ብዙ ሀሳብ እያለ ሊያጋምደን የሚችለው ትልቁን ሰውነታችንን ትተን ረስተን መመላለሱን ግን አሁን ላይ በጣም እየተለማመድ ነው ስለመጣን፣ እንደ ወጣትም ደግሞ እያንጸባረቅ ነው ስለመጣን ያ ይጎዳናል። ከውጭም የሚመጡብን በእርግጥ ተጽዕኖችም አሉ። ከምዕራባውያን ከምንመለከታቸው፣ ከምናያቸው ሀገርን እንደ ሀገር ላያስቀጥሉ ከሚችሉ ነገሮችም ጭምር ተጠንቅቀን እርስ በርስ ያለንን እሴት ማጠንከር ከቻልን ሀገር በተቻለ አቅም በወጣቶችም ጭምር መሻገር እንችላለን።